ወጣት ከአሊ ሉልሰገድ የህንጻ ሰራተኛ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ላለፉት ሁለት የክረምት ወራት የአቅመ ደካማ ቤቶችን ሲያድስ ቆይቷል። በዘንድሮ የክረምት ወቅትም ከጓደኞቹ ጋር ተግባሩን አጠናክሮ ቀጥሏል። ወጣቱ በጎነት ለራስ ነው፣ ትልቅ የህሊና እርካታ ነው ይላል።
ግብአት የሚሆኑ ነገሮችን ከስፖንሰሮችም እየጠያየቅን በጉልበታችን፣ እኛ ውስጥ ደግሞ ቀለም ቀቢ ያለ፣ አናጺ ያለ፣ ብዙ ብዙ ባለሙያ ያለው ሰው ስላለ የተጋገዝን የክረምት በጎ ፈቃድን በዚህ መልክ እንሰራ። በጎነት ማለት ትልቅ የህሊና እርካታ የሚሰጥ ስራ ነው። በጎ መሆን ራሱ ለራስ ነው ሁሉ ነገርና ይሄን በጎ ስራ ስንፈጽም እኛ ካለን ላይ በጉልበታችንም ጊዜያችንንም ሰውተን ነው የምንሰራውና ደስተኞች ነን።
ሌሎች ወጣቶችም የወጣት ከአሊ ሉልሰገድን ሀሳብ ይደግፋሉ።
ለሰዎች ርህራሄን ማሳየት ነው፣ ማድረግ ነው። ያለውን ሰው ነው የሚያደርገው። ግዴታ ገንዘብ ሊኖረው አይገባም። ግዴታ ጊዜ ሊኖረው አይገባም። መንግስት በሚሰራው ስራ ብቻ ለውጥ ይመጣል ብዬም ስለማላምን፣ በድሃዎችን ወይም አቅመ ደካሞችን መርዳት ይቻላል ብዬ ስለማላምን ማለት ነው። በአመት ውስጥ የማይቋረጥ መልካምነት፣ የማይቋረጥ ኢትዮጵያዊነት መረዳዳታችን መበረታታትና መቀጠል አለብን።
ሰርተናል። አንዱ ቤት ጨርሰናል። በወረዳችን ላይ የምናድሰው 27 ቤት ነው እና ከ27 ቤቱ 10 ቤቶች ስፖንሰር ነው ተብለናል። በዛ በስፖንሰሩ ነው ደስ እያለን ነው የምንሰራው።
በጎተራ አካባቢ 6 አስርት ዓመታትን ያሳለፉት አቶ ተስፋዬ ተሰማ ደግሞ በጥበቃ ስራ ላይ የሚተዳደሩ አዛውንት ናቸው። በእነ ወጣት ከአሊና ጓደኞቹ በበጎ ፈቃደኞች ቤታቸው ስለታደሰላቸውም አመስግነዋል።
ማንም ወገን እንዴት ነው ዘመድ ያልተጠጋኝን እነሱ ናቸው ተጠግተው አሁን ቤቱ ለዚህ ደረጃ የደረሰው። በጣም ደስተኛ ነኝ። አመሰግናቸዋለሁ።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጎተራ አካባቢ በሚገኘው የአቅመ ደካማ ቤቶችን በጎ ፈቃደኞች እያደሱ ነው የሚገኘው። ክረምቱ ከገባ ጀምሮ የበጎ ፈቃድ አገልግሎት የሚሰጡ ወጣቶች የአቅመ ደካማ ቤቶችን አድሰው ያጠናቀቁትን የማሆይ ቤትን እንግዲህ እንመለከታለን። እንደምን አላችሁ? እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
መቼ ነው አጠናቃችሁ ማሆይ ወደዚህ ቤት የገቡት?
በ24 ነው። በ24 ተክለ ሃይማኖት አንግሰው የተሳይደው ነበረ። ሲመለሱ እኛ አዘጋጅተን surprise ነው ያደረግናቸው።
በጣም አስቸጋሪ ማለት ግድግዳውን ፈርሶ ዝናብን በላይ ላይ ሸራ ለብሼ ነበር ማድረው። ገዳም ሲሄድ ልቤ እዚህ ነው። አሁን የበለጠ ደስ ብሎኛል። ደስ ያሰኛችሁ። ዛሬ ሌሊት የዘነበው ዝናብ ባነንኩና እንደዛ የሚዘንብ መስሎኝ ሳይ ኡፍ ተመስገን ፈጣሪ ሳይ አይዘንብም ዲሳይ ሸራውም የለ ተመስገን አምላኬ። እናንተ ልጆች እግዚአብሔር ያስባችሁ እንግዲህ ለሀገራቸው ቋሚ ሁኑ።
ክፍለ ከተማው የወጣቶችና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጥላሁን ሽታ ከ268 ሺህ በላይ በጎ ፈቃደኞች በተለያዩ መርሃ ግብሮች በማሳተፍ የማህበረሰቡን የአብሮነት የመደጋገፍ እሴት የማጠናከር ስራ ይከናወናል ብለዋል።
268 ሺህ በላይ በጎ ፈቃደኛ የሚሳተፍበት ሂደት አለ። 190 ቤቶች ይታደሳሉ። በዚህ የበጎ ፍቃድ ስራ ደግሞ ተጠቃሚ የሚሆነው ማህበረሰብ እነዚህ 14 ፕሮግራሞች ላይ ወደ 105 ሺህ የሚሆን ማህበረሰብ ተጠቃሚ ይሆናል ማለት ነው። ስለዚህ ወጣቶች ይህን ስራ አጠናክረው እስከ መስከረም 30 ድረስ የተሻለ ማህበረሰቡ ላይ የአብሮነት የመደጋገፍ ባህል እሴቶችን እየጨመረ መሄድ የምንችልበት ሂደት እንዳለ መሆኑን ታሳቢ እናደርጋለን።
በክፍለ ከተማው በሚከናወነው የክረምት በጎ ፍቃድ አገልግሎት ከ45 ሚሊዮን ብር በላይ የሚገመት የመንግስትና የሕዝብ ወጪን የሚቆጠብ መሆኑም ተመላክቷል።